በምድር ላይ ከብዙ ስቃይና መከራ በኋላ ሁለት ኃያላን ነገስታት በኢትዮጵያና እንዲሁም በአውሮፓ ምድር ላይ እንደሚነሱ ከብዙ ዘመናት በፊት የተነገረና የሚጠበቅ ትንቢት አለ። የኢትዮጵያው ንጉሥ ከሰለሞን የዘር ሐረግ እንደሚወጣ ሲነገር፣ የቁስጥንጥንያው ንጉሥ ደግሞ የተኛው ዮሐንስ በመባል ይነገርለታል። እነዚህ ሁለት ነገስታት መለኮታዊ ተልዕኳቸውን ለመፈጸም ጭምር በምድር ላይ እንደሚነሱ በብዙ ቦታ የተጠቀሱ ትንቢቶች ያስረዳሉ። እነዚህ ነገስታት በተለያየ ቦታ ላይ ቢነሱም በተመሳሳይ ጊዜ ግን ለሰላም፣ ለፍትህ እንደሚገለጡ ይታመናል። በአክሱም ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን እንዳለ የሚታመነውን የመጀመሪያውን የቃል ኪዳን ታቦት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስታከብረው ስትዘክረው ለእልፍ ዘመናት ኖራለች። ክብረ ነገሥት እንደሚናገረው ይህ አስቀድሞ ለሙሴ የተሰጠው የቃል ኪዳን ታቦት ወደ ኢትዮጵያ የገባው የሰለሞንና የንግሥተ ሳባ ልጅ በሆነው በቀዳማዊ ምኒልክ ዘመነ መንግስት ነው። በዚህ መጽሐፍ ኢትዮጵያ የተመረጠችና ቅድስት ሀገር በመሆኗ በመለኮታዊ መንገድ ፈጣሪ ነገስታቶቿን በሙሉ ከሰለሞን ግንድ በሚወጡ ነገስታት ሲመራትና ሲጠብቃት ኖሯል። ሆኖም ግን አስቀድሞ በተለያዩ ትንቢቶች ኢትዮጵያ ከዚህ የሥርዓተ መንግስት እንደምታፈነግጥ፣ ከእግዚአብሔር ረድኤት እንደምትለይ፣ በዚህም ምክንያት ትልቅ ስጋት እንደሚገጥማት፣ አይታው የማታውቀው መዓትና መከራም እንዲሁ መቅሰፍት በእርሷ ላይ እንደሚመጣ ተነግሯል። ከዚህም የመከራና የስቃይ ዘመኗ በኋላ እግዚአብሔር የምሕረት እጁን በምድሪቱ ላይ እንደሚዘረጋና ሕዝበ እስራኤልን ከባርነት እንደታደገ እንዲሁ በሀገሪቱ ሰላምን የሚያሰፍን፣ ምድሪቱን አንድ አድርጎ የሚገዛ፣ የቀደመውን ስርዓት የሚመልስ ንጉሥን እንደሚሾምባትም ተነግሯል። የተነገሩት ትንቢቶች በሙሉ በጋራ እንደሚስማሙት ይህ ንጉሥ የሚነሳው ዓለም በሞራል ዝቅጠት፣ በረሃብና በጦርነት ስትዋጥ ነው። ተወርዋሪ ኮከብ ወይንም የፀሐይ ግርዶሽ የዚህ ንጉሥ መምጣት እንደሚያበስሩ ተነግሯል። የዚህ ንጉሥ ተልእኮም የቃል ኪዳኑ ታቦት ያረፈባት ምድር ኢትዮጵያን ወደ ቀደመ ክብሯ መመለስ፣ ምዕመኗን አንድ ማድረግ እንዲሁም በጨለማ ኃይሎች እየተመሩ ኢትዮጵያን የደም ምድር እንድትሆን ያደረጉ ኃይሎችን ማስወገድ እንደሚሆን ይጠበቃል። የእርሱ መምጣት የኢትዮጵያ መንፈሳዊ ሚና መመለስ እና የዕጣ ፈንታዋ ፍጻሜ የሆነውን ሁለተኛዋ ኢየሩሳሌምንም ያበስራል ተብሎ ይጠበቃል። በምስራቅ ኦርቶዶክስ ክርስትና ውስጥ የተኛው ዮሐንስ በሚል የሚነገረው ትንቢት ትልቁን ቦታ እንደሚይዝ ታሪክ ያስረዳል። ይህ ትንቢት በዘመነ ባይዛንታይን ከ7ኛው መቶ ክፍለ ዘመን ጀምሮ የተነገረ ትንቢት ሲሆን የቀድሞዋ ቁስጥንጥንያ የአሁኗ ቱርክ ንጉሥ የነበረና ቁስጥንጥንያ በሙስሊሞች እጅ በወደቀች ጊዜ የነበረው ይህ የመጨረሻው ንጉሥ ቀድሞ የኦርቶዶክስ ቤተክርስቲያን በነበረችው ሃጊያ ሶፊያ ቤተክርስቲያን ስር በመለኮታዊ አሰራር ከቤተ ክርስቲያኗ ስር በፈጣሪ ኃይል እንደተኛ፣ ጊዜውም ሲደርስ እንደሚነቃ፣ ዳግም ምድሪቱንም ወደ ቀደመ የክርስትና መዲናነቷ እንደሚመልስ በትንቢት ተነግሮለታል። ሕዝቡንም ከዳግም የክርስቶስ ምጽአት በፊት በአንድ ሃይማኖት እንደሚያዘጋጅ ተነግሮለታል። የዚህ ንጉሥ መገለጥም የተቀደሱ ቦታዎችን በተለይም ሃጊያ ሶፊያን ወደ ቀደመ ክብሯ እንደሚመልስ፣ ሀገሪቱንም ከጨካኞች እጅ እንደሚታደግ፣ በዚያም አካባቢ ያሉ የተከፋፈሉ አብያተ ክርስቲያናትን ወደ አንዲት ኦርቶዶክስ እንደሚመልስ እንዲሁም ክፉ ኃይላትን በማሸነፍ ቅዱስ ጦርነትን እንደሚመራ፣ ድልም እንደሚያደርግ፣ በመጨረሻም በኢየሩሳሌም ሹመት ንግስናውን እንደሚያደርግ ይጠበቃል። የእነዚህ ነገስታት ትንቢት እንደሚያመለክተው በተመሳሳይ ጊዜና ወቅት እንደሚነሱ ነው። ከነሱ አስቀድሞ ግን በዓለም ላይ ከፍተኛ እልቂት፣ ቸነፈር፣ በሽታ፣ ረሃብ እንደሚኖር የተገለጸ ነገር ነው። ጦርነቶች፣ ክፍፍሎች ያየላሉ። የሰው ልጅ በሞራል ዝቅጠት ይዳክራል። የተፈጥሮ አደጋና ሰማያዊ ምልክቶችም ይበረታሉ። እነዚህ ጉዳዮች በበረከቱ ጊዜ የእነዚህ ነገስታት መነሳት ይፋጠናል ተብሎ ይታመናል። እነዚህ ሁለት ነገስታት ስልጣናቸው በጸና ጊዜ ሃይማኖት ይመለሳል፣ ሰላምም በምድር ላይ ይሰፍናል። የእግዚአብሔርንም ሕዝብ በአንድ ወገን ይሰበስባሉ። ከፍርድ ቀን በፊትም የእግዚአብሔርን ሕዝብ ያዘጋጃሉ። ከዛ አስቀድሞ ግን የኢትዮጵያዊውም ንጉሥ ጠላቶቹን አስወግዶ ሰላምን ካሰፈነ በኋላ፣ የቁስጥንጥንያውም ንጉሥ በሀገሩና በአውሮፓ የበላይ ከሆነ በኋላ ሁለቱ ነገስታት ሰራዊታቸውን አስከትተው በግብፅ እስክንድሪያ ይገናኛሉ። ከዚህም በኋላ በጸናች ሃይማኖት ጉዳይ ክርክርን ያደርጋሉ። የኢትዮጵያው ንጉሥ የኢትዮጵያ ኦርቶዶክስ ተዋሕዶን ሃይማኖት ወክሎ የግብፅ፣ የአርመን፣ የሶሪያና የህንድ ቤተ ክርስቲያን የሚከተሉት ኦርቶዶክስ ትክክል ነው በማለት፣ እንዲሁ ደግሞ የቁስጥንጥንያው ንጉሥ የምስራቁ ኦርቶዶክስ ነው ትክክል በማለት ንግግርን ያደርጋሉ። በመጨረሻም የሰመረ መስዋዕትን እናቅርብ፣ እግዚአብሔር የተቀበለው እውነተኛው ነው በማለት ይስማማሉ። ይህንንም በግብፅ እስክንድሪያ ቤተ ክርስቲያን ቀድሰው ቅዱስ ቁርባን ያዘጋጃሉ። ይህን ጊዜ እግዚአብሔር መንፈስ ቅዱስ በርግብ አምሳል ወርዶ የኢትዮጵያ፣ የግብፅ፣ የሶሪያ፣ የአርመንና የህንድ ኦርቶዶክስ ቤተ ክርስቲያን ያቀረቡት መስዋዕት ላይ ይወርዳል። በዚህም የተነሳ የቁስጥንጥንያው ንጉሥ ሰራዊቱም ሕዝቡም ሁሉ ይህንን የኦርቶዶክስ ተዋሕዶ ሃይማኖት ይቀበላሉ። ከዚያም በኋላ 40 ዘመን ነግሰው የእግዚአብሔርንም ሕዝብ ከዳግም ኢየሱስ ክርስቶስ ምጽአት በፊት አንድ አድርገው እንደሚያዘጋጁት፣ ከእነርሱ ዘመን ንግስና በኋላም ሐሳዊው ክርስቶስ እንደሚመጣ በክርስቲያኖችም ጽኑ መከራን እንደሚያደርስ ተነግሯል። ከዛም ኢየሱስ ክርስቶስ በታላቅ ክብር በመጨረሻም ይመጣል። ይቆየን። ወስብሐት ለእግዚአብሔር።